ራሱን ሳተናው ብሎ በድሬዳዋ ከተማ ለሚንቀሳቀሰው የሁከት ቡድን ከውጭ ሀገር የገንዘብ ድጋፍ እንደሚደረግለት የከተማዋ ፍትህ፣ ጸጥታና ሕግ ጉዳዮች ቢሮ አስታወቀ። የቢሮው ምክትል ኃላፊ እንዳሉት ቡድኑ የከተማዋን ነዋሪዎች ደህንነት አደጋ ላይ ጥሏል። ራሱን ሳተናው ብሎ በድሬዳዋ ከተማ ለሚንቀሳቀሰው የሁከት ቡድን በፊንፊኔ ውስጥ የሚንቀሳቀስ ባልደራስ ክንፍ ነውም ብለዋል። የስራ ኃላፊው ተጨማሪ አለን።
በድሬዳዋ የሚንቀሳቀሰው እና ራሱን ሳተናው ብሎ የሚጠራው ቡድን ከውጭ የገንዘብ ድጋፍ ይደረግለታል አሉ የድሬዳዋ ፍትህ ጸጥታና ሕግ ጉዳዮች ቢሮ ምክትል ኃላፊ አቶ ኢብሳ ሙሳ። አቶ ኢብሳ ሙሳ ለኦኤምኤን በስልክ በሰጡት አስተያየት ሳተናው ብሎ ራሱን የሚጠራው ቡድን በድሬዳዋ ከተማ ለበርካታ ዜጎች ሞት ምክንያት ሆኗልም ነው ያሉት።
ተልእኮው ከዚህ ይሄ ባልደራስ የሚባለው አዲስ አበባ አካባቢ የሚንቀሳቀሱ አካላት ጋር ግልጽ ግንኙነት እንዳለው ነው መረጃም ከተለያየ ምንጭ እያገኘ ያ መነሻ በማድረግ finance fund ከውጭ ድረስ የሚደረግበት አግባቦች አሉ። ምክንያት እነሱ ምክንያት ሆነው በርካታ ነገሮች ተደርጎ የሰው ሕይወት እየጠፋ
ይህ ቡድን ሰዓት ጠብቆ ዜጎች ላይ ጥቃት ያደርሳልም ነው ያሉት።
ቦታ ሰዓት ለይተው ምስክር ባሌለበት ሰዓት፣ አሳቻ ሰዓት ተናጠል የሚሄድ ሰው ላይ ነው ጥቃት እየደረሰ ያለው ተደጋጋሚ።
ቡድኑ አንዴ በብሔር ሌላ ጊዜ ሃይማኖትን ሽፋን አድርጎ ይንቀሳቀሳልም ብለዋል።
የአማራን ብሔር እወክላለሁ ብሎ የሚንቀሳቀስበት ሂደቶች ይታያሉ። የሃይማኖትም የሚያስመስልበት ሂደቶች አሉ። እነኚህ በሙሉ ፍላጎቱ ከተማዋ መረጋጋትና ሰላም እንዳይኖር ብጥብጥን እንዲኖር ፍላጎት ነው ያለው ቡድን ነው።
አንዳንድ የጸጥታ አካላት በቡድን ውስጥ መኖራቸውንም ገልጸዋል።
የህግ የበላይነትን ለማስከበር የሚደረጉ ጥረቶች ቢኖሩም ያንን እንዳይሳካ ያደረገው የመንግስት መዋቅር እዛ ውስጥ በዛ አመለካከት መሰለቡ ነው። በዋናነት ግን የፖሊስ አባላትም በዛ አስተሳሰብ የተሰለቡ አሉ።
ሳተናው ብሎ ራሱን የሚጠራው ቡድን አንዳንድ የመንግስት የስራ ኃላፊዎችን ያካተተ መሆኑን የገለጹት ኃላፊው ግምገማ ተደርጎ አሁን የቀረው እነዚህ አካላት ላይ እርምጃ መውሰድ ብቻ ነውም ብለዋል።
በህግ ደረጃም እየተካሄደበት ያለ አለ። እዛች ጋም ሰፊ ግምገማ ተደርጓል። የመነጠል ስራ፣ የመለየት ስራ ተሰርቷል። እርምጃ የመውሰዱ ሂደት በቀጣይ በቅርብ ጊዜ በቅርብ ቀናት እርምጃ የመውሰዱ ስራ ይሰራል ብለን እንጠብቃለን።
ራሱን ሳተናው ብሎ የሚጠራው ቡድን በድሬዳዋ ነዋሪዎች ላይ ጥቃት እየፈጸመ እንደሚገኝ በተደጋጋሚ የከተማ ነዋሪዎች ቅሬታ ማቅረባቸው የሚታወስ ነው።